በአዲስ አበባ ሳሊተ ምሕረት ቤተክርስቲያን አካባቢ በጣለው ከባድ ዝናብም ከ12 በላይ ሰዎች ሕይወታቸው እንዳለፈም በቪዲዮ ላይ እንደምትመለከቱት ከሀያት እስከ መገናኛ የሚወስደው መንገድም እስከዚህ ሰዓት ድረስ እንደተዘጋጋ እንደሆነ የተሰማ ሲሆን
በአቡነ አብርሃም ጊዜ እንኳን መሬት መሸጥ አይደለም አበል እንኳን የለንም። አሁን እዚህ የምትበሉት ደሞዛችሁ ከአቅማችሁ በላይ ነው።
ለምን ቀረ?
ታውቃላችሁ፣ የሰሙነ ሕማማት ስግደት ከሰኞ ጧት ጀምሮ እስከ ስቅለት አርብ ማታ ድረስ በጠቅላላ ቁጥሩ 6666 ስግደት ነው።
ጌታ የሆነ ደም ግባት አልባ።
ሰላም ጤና ስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በድጋሚ እንኳን ለሰሞነ ሕማማት በሰላም አደረሳችሁ። ለዛውም ለሁለተኛው ቀን ለዕለተ ማክሰኞ ለጥያቄና መልስ ቀን ማለት ነው። እንኳን በሰላም አደረሳችሁ እያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዚህ ወቅት ቪዲዮ የመስራት ሀሳብ አልነበረኝም። ነገር ግን አንዳንድ ነገሮች መጥራት ስላለባቸውና የተፈጠረ ጉዳይ ስላለ ይህን ቪዲዮ ወደ እናንተ ማድረስ ስላለብኝ መጥቻለሁ። በዛ መንገድ ተረዱት ለማለት ያክል ነው። ስግደት እንዴት ይዟችኋል? እኔ ጋር ፈጣሪ ተመሰገነ ይሁን፣ ሁሉ ነገር አሪፍ ነው። ብርታቱን ይስጠን የምንለው ሁላችንም አሜን በሉ እንጂ ብርታቱን ይስጠን ሁላችንም አሜን በሉ። ሁላችሁም comment ላይ የገባችሁ አሜን እያላችሁ ጻፉልኝ ማለት ነው። እግዚአብሔር ለሁላችንም ብርታቱን እንዲሰጠን። ዛሬ ከምናያቸው ቪዲዮዎች መሀል እንግዲህ አንድ ምስክርነት አለ። የአመቱ ምርጥ ምስክርነት ያልኩት ለብፁዕ አባታችን አቡነ አብርሃም የሰጠ ድንቅ ምስክርነት አለ። እሱን የማስደምጣችሁ ይሆናል።
ያው አቡነ አብርሃም እንግዲህ 2 ዓመታቸውን እየጨረሱ ነው። እሳቸው ከመጡ ጊዜ አበላለን። ስብሰባም ስንሄድ የሆነ ቦታ ስንሄድ አበላል። አበል እንኳን የለም በዚህ ሰዓት።
ለምን ቀረ?
እንዲህ ነበሩ እንዲ አባታችን አቡነ አብርሃም እስከምትሉ ድረስ እስከምትደነቁ ድረስ የሚያደርሳችሁን ድንቅ ምስክርነት የማስደምጣችሁ ይሆናል።
እዚህ የምትበሉት ደሞዛችሁ ከአቅማችሁ በላይ ነው። ገጠር ከገጠሪቱን ይነግሩን ነበር። በእናቶች ቀሚስ ቅዳሴ የሚቀድሱትን።
እንዲሁም ደግሞ በጣም በሚያሳዝን ሁኔታ በአዲስ አበባ 12 ሰዎችን አጥተናል ህይወታቸው ማለት ነው። በምን ጉዳይ ነው የሚለውንም የማስደምጣችሁ ይሆናል።
ሌሊቱን በተከሰተ ነገር በመዲናችን አዲስ አበባ 12 ልጆችም ህይወታቸው እንዳለፈ እየተሰማ ይገኛል።
እነዚህና ሌሎች ቪዲዮዎችም ስላሉ ሁላችሁም ይሄን ቪዲዮ ስትጀምሩት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁ ካላችሁ subscribe ምትለዋን መንካት ተቀላቀሉ። ይሄ ቪዲዮ ደግሞ ለብዙ ሰዎች አስተማሪ ስለሆነ ሁላችሁም share ማድረጋችሁ እንዳትረሱ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ማማተብ ግን ይቻላል። ሳምንቱን ለምን የማንባረክበት ምክንያት ሐዘንን ለመግለጥ፣ የጌታችን መከራውን ለመግለጽ፣ ስቃዩን ለማሰብ፣ ሰላም የሚሰጥ አምላክ ሰላም እንደሌለው አድርገው እያንከላከሉ እያዳፉ ሰቀሉት ለማለት ሰላም የምናገኝበትን መስቀል ሳንሳለም እንሰነብታለን እንጂ ሰውነትን ማማተብ አማትቦ መስገድ ግን አይከለከልም። ይህንን አድርጎ አርብ ማታ ለእሑድ እስከ እሑድ ድረስ አክፍሎ መዋል ይገባል። ማንኛውም ሰው ማክፈል ይገባል። ይህንንም አባቶቻችን ሰለስቱ ምዕት በሃይማኖተ አበው ምዕራፍ 21 ቁጥር 27 ላይ ኢትጹም በመዋዕለ ሰናብት ከመ ኩሎን መዋዕል፣ እንደ ሌሎች ቀኖች ዓርብ ረቡዕን እንደምትጾምበት ከሰኞ እስከ ዓርብ በ40 ጾም እንደምትጾም አድርገህ በሰንበት ቀን አትጹም። ዘእንበለ አሐቲ ዕለተ ሰንበት በማኅተወ ፋሲካ፣ የፋሲካ የእሁድ ዋዜማ ከምትሆን ከአንዲት ዕለተ ሰንበት ከቀዳሚት በቀር አትጹም። አመ ሀሎ እግዚእነ ውስተ መቃብር፣ የሰማይና የምድር ጌታ ኢየሱስ ክርስቶስ በመቃብር ውስጥ ከዋለባት ከአንዲት ከቀዳሚት በቀር አትጹም ብለው ያችን ቀን እመቤታችን ሐዋርያት ከጸሎተ ሐሙስ ጀምረው ነው የጾሙት። ከዚህ ጀምሮ ጾመው ጌታ ሲነሳ ካላየን አንበላም ብለው ሐሙስ ማታ እንደቀመሱ እስከ እሑድ ድረስ ጾመውታል።
ለአባታችን ለአባ ገብረ ኪዳን ቃሎትን ያሰማልን። ብዙ ጥያቄዎች እንግዲህ የተነሱ ይገኛሉና ይህም እንደምናውቀው እንግዲህ እኔም ባለፈው በነገራችን ላይ ባለፈው ቪዲዮ አሳይቻለሁ። ማማተብ ይቻላል የሚል ቪዲዮ አሳይቼ ነበር። ብዙዎች ያን ቪዲዮ አላዩትም መሰለኝ፣ ወይም አንዳንድ ትምህርቶች ስላልወሰዱ ማማተብ አይቻልም የሚል ትምህርትም ይሰጣልና እስቲ አንድ እህታችን የሰጠችውን ነገር ላሰማችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን ማማተብ እንችላለን አንችልም የሚል ጥያቄ መምህራኖቻችን ጋር አንዱ መምህር ይቻላል፣ አንዱ መምህር አይቻልም እያለ ህዝቡ ምዕመኑ ግራ እየተጋባ ነው። ሲጀመር ማማተብ ይቻላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ማማተብ ይቻላል። የማይቻለው መስቀል መሳለም ነው። አባቶቻችን መስቀል አያሳልሙንም። ይሄ ነው እንጂ መቼም ከሰይጣን ጋር አናድርም አይደለ? አንውልም። ስለዚህ ማማተብ እንችላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ መጽሐፍትን ማንበብ፣ ጸሎትን መጸለይ እንችላለን። ስለዚህ ይህንን ነገር እንደው ጠራ ቢል ብታጠሩልን መልካም ነው።
ለእህታችን ቃሎትን ያሰማልን። በትክክል አዎ፣ እንደዚህ አይነት ነገሮች ይፈጠራሉ። አንዳንድ ጊዜ ከትውፊት ጋር ስለሚገናኝም ሊሆን ይችላል። ከመጽሐፍ ቅዱስ ውጪ ከትውፊት ጋር ስለሚገናኝም ሊሆን ይችላል። አንዱ ይቻላል ይላል፣ አንዱ አይቻልም የሚለው እንጂ የትምህርት የአስተምህሮት ልዩነት እንዳልሆነ ማወቅ አለብን። እንዲሁም አንድ ወንድሜ ጠይቆኛል፣ ይሄ ነገር እንዴት ነው? ወዴት ነው እየሄድን ያለ ነው? የአስተምህሮት ልዩነት እኮ አለ። አንዱ ማማተብ ይቻላል ይላል፣ አንዱ ደግሞ ማማተብ አይቻልም እያለ ነው የሚል ነገር አንስቷል። እና የአስተምህሮት ልዩነት የሚባለው dogmatic ነገር ላይ ከሆነ፣ ለምሳሌ ያክል አምስቱ አዕማደ ምስጢራት ላይ ከሆነ የአስተምህሮት ልዩነት ሊሆን ይችላል፣ ሊያወግዝ ሁላ ይችላል፣ እስከ መወገዝ ድረስ ያደርሳል ማለት ነው። እነዚህ አይነት ነገሮች ግን ከትውፊት ጋር ስለሚገናኙ ያሉበት ምክንያት አላቸው እና የአስተምህሮት ልዩነት ሊሆኑ አይችሉም እና ማማተብ እንደሚቻል በዚሁ አጋጣሚ አጥርታችሁ እንድታውቁና የጠየቃችሁ ሰውም ካለ በዚህ መልኩ መልሱለት፣ ማወቅ ያለበት የምትሉ ሰውም ካለ share አድርጉለት ማለት ነው። ስንሰግድስ ምን እያልን ነው የምንሰግደው የሚለውን እንመልከት።
ከሱ በሕማማት ጊዜ ስንሰግድ የምንጠራቸው አንዳንድ የውጭ የሚመስሉ ቃላቶች አሉ አይደል? ማለት ኪርያላይሶን ምናምን የሚባሉት።
ኪርያላይሶን ሲባል የሚጠሩ ቃላት የጌታ ስሞች። እሺ፣
የጌታ ስሞች እንደሆኑ ይታወቃሉ። ግን ትርጉማቸውና ምን እንደሚባሉ ብታስረዳ።
ይህ ጥሩ ጥያቄ ነው። ባይሆን እንግዲህ ስርዓተ ስግደት ያው ሲፈጸም ኪርያላይሶን እያለ የምንጠራቸው ስሞች አሉ። እብኖዲ፣ ማስያስ፣ ታኦስ፣ ትስቡጣ የሚባሉ ማለት ነው። መጀመሪያ ራሱ ኪርያላይሶን የሚለው ራሱ ትርጉም የማያውቅ ሰው ሊኖር ስለሚችል ኪሪዬ እንትን የግሪክ ቃል ነው። ኪሪዬ ኤሌይሶን ነው የሚባለው። እኛ አሁን ኪርያላይሶን የምንለው ደብ እንትን ብለን እና ኪሪያ ከሆነ ግዝእትነ ነው፣ ለሴት ነው የሚሆነው። ኪሪያ የምንለው እኛ ኪሪዬ ነው የሚባለው በትክክለኛ። ኪሪዬ ኤሌይሶን ማለት እግዚኦ ተሳሃለነ፣ አቤቱ ይቅር በለን ማለት ነው። ናይናን፣ ናይን ማለት ደግሞ አቤቱ ይቅር በለን እንደማለት ነው። ናይናን፣ ታኦስ ናይናን አይደል የምንለው? ናይን ማለት ይቅር በለን ማለት ነው። አንዳንድ ስሞች ደግሞ አሉ። ኢየሱስ ክርስቶስ እንደምንለው ሁሉ አሁን ለምሳሌ እብኖዲ ማለት ጌታ ማለት ነው። እብኖዲ ኪሪያ ላይሶን፣ ኪሪያ ላይሶን እብኖዲ ናይን ሲባል አሁን እብኖዲ ጌታ ማለት ነው። ትስቡጣም አምላክ ማለት ነው። ታኦስ ማለት ደግሞ ቲዮ ማለት ነው። ታኦ አይደለ? ታኦ ቲዮም አምላክ ማለት ነው። ሌላው እንትን ማስያስ፣ ማስያስ ማለት መሲህ ማለት ነው። ማስያስ በዕብራይስጡ ነው። መሲህ በአረብ ነው። ክርስቶስ በግሪኩ ነው። ንጉስ በግዕዙ ነው። ገባሽ? እንደዛ ነው። ስለዚህ ሌሎችም ቃላት አሉ። ለአሁን ደግሞ ይበቃል።
አዎ፣ ለወንድማችን ከሱ ቃሎትን ያሰማልን። አዎ፣ ምስጢሩን አውቀን ብናደርገው በጣም ደስ የሚልና ስሜታዊ ያደርገናል። ትርጉሙን እያወቅን ስለምናደርገው more ወደ ስግደቱ እንድናተኩርና ትርጉሙ ላይ እንድናተኩር ያደርገናል። ስለዚህ በአጭሩ ትርጉሙ እነዚህን ይመስላሉ ማለት ነው። ሌሎች ቃላቶችም አሉ። ለምሳሌ ያክል እነዚህ ሳምንታት የሆነ ስም ይሰጣቸዋል። ሰኞ መርገመ በለስ ይባላል። እንዲሁም ደግሞ አንጽሖተ ቤተ መቅደስ ይባላል። ማክሰኞ ደግሞ የጥያቄና የመልስ ቀን ይባላል። ሐሙስም እንደዚሁ የተባለ የሚቀጥልበት አጋጣሚ አለና እስቲ እነዚህ ቀናቶች ትርጓሜያቸው ምንድን ነው የሚለውን እንመልከት እስቲ።
ከሱ እንኳን አደረሰ ለሆሳዕና።
ለሆሳዕናው። እሺ።
እኔ የምልህ ሕማማት የተለየ ትርጉም አላቸው ማለት ሰኞ፣ ማክሰኞ፣ ሮብ ምናምን የሚባሉት ቀናቶቹ?
አዎ እንዴ በሚገባ። ሰኞ ለምሳሌ ይብሰተ በለስ ትባላለች። የበለስ መድረቅ መታሰቢያ ማቴዎስ ወንጌል ምዕራፍ 21 22 ላይ ስናነብ በሆሳዕና ማግስት በጠዋት ማለዳ ተነስቶ ፍሬ ካገኘሁባት ብሎ ተራበ ይላል ጌታ። ያው የሚራብ ስጋን አይደል የተዋሃደ? ያንን ለማጠየቅ ተራበና ፍሬ ሲፈልግባት ቆይቶ ምንም ፍሬ አላገኘባት። አንቺ በለስ ለዘላለም ፍሬ አይገኝብሽ ብሎ ረገማት እና ሐዋርያቱ ከኋላው ነው በቀጥታ ልክ እንደረገማት ድርቅ አለች ማለት ነው።
Okay።
እንዴት በቃ ገረማቸው፣ እንዴት ደረቀች ብላ። በለስ ብሂል ቤተ እስራኤል ነው የምንለው። በለስ የተባለች ቤተ እስራኤል ናት። እና በነቢያት ላይ ካህናት፣ በካህናት ላይ ነገስትን እየማለድኩ ማለዳ ማለዳ የላኩባቸው ያለ አምላክ ማለዳ ራሱ መጣና አያት ማለት ነው እስራኤል። የሃይማኖት ፍሬ ምግባር ታጣባት። ራሱ ጌታ ሰቅላ እስከ መግደል የሚደርስ ኃጢአት ሰራች። ስለዚህ አለቀሰላት እኮ በኢየሩሳሌም አንጻር ሆኖ አልቅሶላታል። ድንጋይ በድንጋይ ላይ ባንቺ የመጎብኘትሽን ወራት አላወቅሽምና ብሎ እንዳለቀሰላት በ70 ዓመተ ምህረት ቤተ መቅደሷ ፈረሰ። በባርቶማ አመፅም ደግሞ በቃ ጠፋች፣ ወደመች ማለት ነው። የደረቀችው በለስ ቤተ እስራኤል ናት። እኛም እንግዲህ ከልምላሜ ምግባር እንዳንደርቅ በምግባር በሃይማኖት ፍሬ እንድናፈራ እየጸለይን የምናከብረው ይብሰተ በለስ ይባላል ሰኞ። ማክሰኞ ደግሞ የጥያቄና የመልስ ቀን ነው። አይሁድ ፈታኝ ጥያቄ ይጠይቁታል። ጌታ ደግሞ ጥያቄን በጥያቄ መልስላቸው። በማን ስልጣን ነው የምታደርገው ሲሉት የዮሐንስ ስልጣን ከሰማይ ናት ከምድር ይላቸዋል። እሱ ራሱ ጥያቄ በጥያቄ ይመልስ። ከሰማይ ናት ብንለው ለምን አላመናችሁበትም ይለናል። ከምድር ናት ብንለው ደግሞ አይሆንም፣ ታምር አድራጊ ነው፣ ምን እናድርግ? አይ አናቅም ሲሉት እኔም በማን ስልጣኔ እንደማደርግ አልነግራችሁም ይላቸዋል። ጥያቄን በጥያቄ እንደዚህ እየመለሰ የአይሁድ ጥያቄና የሱ መልስ የሚታወስበት ተስዕሎት እምአይሁድ ወተሰጥኦ እምኢየሱስ ይባላል። ሮብ ደግሞ ያው ሞት ፍርድ የተፈረደበት ዕለት ነው። እኛ እንጾማለን አይደል? እንደውም ጾመ ድነት ብለን ዓርብ ሮብ ከምንለው ውስጥ ሮብ ሞት ተፈረደበት ነው። እንግዲህ አሁን ሆሳዕና ያ ሁሉ ህዝብ ሲከተለው ዓለሙ ሁሉ ተከተለው። አረ ይሄንን ሰው ዓለም ሁሉ እየተከተለው ነው። እኛ ቢዝነሳችንን ልናጣ ነው። እኛን በጣም እያሳጣን ነው። ስለዚህ ምን ይደረጋል? ከዛ ቀያፋ ተነሳና ህዝቡ ሁሉ ከሚጠፋ አንዱ ቢሞት ይሻላል አለ። አፉን ከፍቶ ፊቱን ጸፍቶ አናገረው መንፈስ ቅዱስ ይላል። ህዝቡ ሁሉ ከሚጠፋ አንዱ ስለ ሁሉ ሞተ ያለው ይሄንን በቃ ሳያስበው እንደውም ስለ ህዝቡ ኃጢአት ራሱ የሚሞት መሆኑን ተናገረ። ሮብ ይሄንን መከሩ። የመጨረሻ ውሳኔ አሁን ፓርላማ የመጨረሻ ይረቅና ይጸድቅ አይደል? የረቀቀው ሆሳዕና ዕለት ነው። በእርግጥ የታሰበው ገና ጌታ ሲመጣ ጀምሮ ጊዜው ስላልደረሰ አልፏቸው እየሄደ በተአምራት እየተለያቸው ነው የተረቀቀው ሆሳዕና ዕለት ነው። ይሄ ሮብ ዕለት የሕማማቱ ሮብ ዕለት ሲንሃንድሪን በተባለ ሸንጓቸው በድምጽ በሙሉ ድምጽ ያለምንም ድምጸ ተአቅቦና ተቃውሞ ይሙት በቃ ፈረዱበት። ስለዚህ ሞት ተፈረደብህ ብለን ሮብ እንጾማለን፣ ዓርብ ሮብ ነው። ሐሙስ ዕለት ደግሞ ጸሎተ ሐሙስ ነው። እንደምታውቂው የሐዋርያቱን እግር ያጠበበት ነው። ስለዚህ ሕጽበተ ሐሙስ ይባላል። ትእዛዝን አዲስ ስርዓት አዲስ የወንጌልን የቁርባን ስርዓት የሰራበት ነው። የሥጋዬ ነው የደሜ ነው ብሎ ስለዚህ ትእዛዝ ሐሙስ ይባላል። በጌቴሴማኒ በአረንጓዴው በልምላሜ በለምላማው የጌቴሴማኒ ቦታ የወይራ ዛፍ በበዛበት የጌቴሴማኒ ቦታ የጸለየበት ስለሆነ ደግሞ አረንጓዴው ሐሙስ ይባላል። በጣም ለም ቦታ ነው። የወይራ ዛፍ አሁን ድረስ አሉ። በነገራችን ላይ ተከልለው ጌታ የጸለየባቸው እጽዋት ወይራ ያው እንደሚቆይ ታውቂያለሽ ለሺህ ዓመት። ስለዚህ ትእዛዝ ሐሙስ፣ ሕጽበተ ሐሙስ፣ ጸሎተ ሐሙስ፣ አረንጓዴው ሐሙስ የተባለ የሚጠራው ሐሙስ ነው። ዓርብ ደግሞ ያው ስቅለት ጌታችን በመልዕልተ መስቀል በቀራንዮ አደባባይ የተሰቀለበት ነው። በልዩ ስርዓት እናከብረዋለን። ቅዳሜ ደግሞ ቀዳም ስዑር ይባላል። የተሻረችው ቅዳሜ ማለት ሰንበተ አይሁድ ቅዳሜ አልነበረች? ዋናዋ ሰንበት ቅዳሜ ነበረች። ተሽራ አሁን እሁድ ነው የሰንበተ ክርስቲያን ጌታ የተጸነሰባት፣ የተነሳባት፣ ዳግም የሚመጣባት፣ ዓለም የተፈጠረባት ሰንበተ ክርስቲያን የምትባለዋ እሁድ ስለሻረቻት ቀዳም ስዑር የተሻረችው ሰንበት ተብላ ትከበራለች። እሁድ ትንሳኤ ነው። እንግዲህ ከሰኞ እስከ እሁድ ይሄ ነው ስያሜያቸው።
ለወንድማችን ከሱ ቃሎትን ያሰማልን፣ ድንቅ መምህር ነውና። By the way ይሄ ሰሞነ ሕማማት የሚባለው የሚከበረው እኛ ጋር ብቻ ነው ወይስ በዓለም ይከበራል? ይሄ ማለት አሁን ለምሳሌ ያክል በአምስቱ Oriental ቤተክርስቲያን ውስጥ ሊከበር ይችላል። Oriental ኦርቶዶክሳውያን ወይም አቲ እህትማማቾች ከሚባለው ቤተክርስቲያን ውስጥ ሊከበር ይችላል። እስቲ በዓለም ደረጃ ምን ምን የሚል ስያሜ ያለው፣ እንዴት ነው የሚከበረው የሚለውን እስቲ ከአንድ ወንድማችን ከወንድማችን አቡ እንስማ እስቲ።
ሰላም ውድ ክርስቲያኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ለታላቁ ሳምንት ለሰሙነ ሕማማት በሰላም አደረሳችሁ። በነገራችን ላይ ሰሙነ ሕማማት በዚህ በኢትዮጵያ ብቻ የሚከበር ሳምንት በፍጹም አይደለም። በዓለም አቀፍ ደረጃ ክርስቲያኖች የሚያከብሩት ታላቅ ሳምንት ነው። ጾሙንም አጠቃላይ የጌታ ጾም ተብሎ የጾም ነው እስካሁን የጾም ነውም በዓለም አቀፍ ክርስቲያኖች ዘንድ የሚጾም ነው። Holy Week ይችኛው ሳምንት በተለይ ሰሙነ ሕማማት Holy Week, the Passion Week እየተባለች ወይንም ደግሞ the Great Week እየተባለች ትጠራለች እና ይህ ሳምንት የጌታን ሕማም የምናስብበት ሳምንት ክርስትና አንድ በነበረ ሰዓት አስቡት። በስመ ክርስትና ብዙ እምነቶች ከመምጣታቸው በፊት ቤተ ክርስቲያናችን ብቻዋን ባለች time ማለት ነው፣ በነ ቅዱስ አትናቴዎስ፣ በነ ቅዱስ ኤጲፋኒዎስ፣ በመጀመሪያው ክፍለ ዘመን በነበሩ ክርስቲያኖች ጀምሮ የሚከበርና የሚታሰብ ታላቅ የጌታን ሕማም የምናስብበት ሳምንት ነው እና አንዳንድ ጊዜ የዚች ቤተክርስቲያን ልጆች መሆናችን በራሱ ምን ያህል ሊያኮራን እንደሚገባ ያሳያል ይሄ ነገር ማለት ነው። ቤተክርስቲያናችን የክርስቶስን ሕማም በአንደበት መናገር ብቻ አይደለም። ልክ ጌታ ኢየሱስ ሲሰቀል የነበረውን ያንኑ ሳምንት በዛ time የነበረን ያህል actual አድርገው ሁል ጊዜም ክርስትና ከተመሰረተበት ዘመን አንስቶ ተመልከቱ። ክርስትና ከነበረበት ከተመሰረተበት ከመጀመሪያዎቹ ክርስቲያኖች አንስቶ እስከ ዛሬ ድረስ ሳይቋረጥ የጌታን ሕማም የምናስብበት ይህንን ቅዱስ ሳምንት በዓለም አቀፍ ደረጃ እኛ ክርስቲያኖች እናከብረዋለን። በስመ ክርስትና ተቀምጠው ነገር ግን ይህንን ሳምንት የማያስቡት፣ የጌታን ሕማም የማያስቡት ብቸኛ እምነቶች ቢኖሩ ከሆነ ክፍለ ዘመን በኋላ የተነሱ ቤተ እምነቶች ናቸው። ሁሉም ክርስቲያኖች የጌታን ሕማም ዕለት ዕለት ያስባሉ። የበለጠ ግን ክርስትና አንድ በነበረችበት ሰዓት አንስቶ ሁሉም ክርስቲያኖች የበለጠ ግን ይህንን ሳምንት የጌታ ሳምንት Holy Week ብለው ጌታ ኢየሱስ ክርስቶስ ሊሰቀል አንድ ሳምንት የሚሰቀልበትን አንድ ሳምንት በታላቅ የጌታን ሕማም በማሰብ ያከብሩታል እና ክርስቲያኖች ይህንን ሳምንት እንዴት እንደምናከብረው አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ይህንን ሳምንት የምንችል ሁሉ በተለይም ኢትዮጵያ ውስጥ ያለን ቤተክርስቲያን አቅራቢያችን ያለን ከኢትዮጵያም ውጭ ያለን ሰዎች ቤተክርስቲያን እየሄድን ቤተክርስቲያናችን እስከ 11 ሰዓት ድረስ የጸሎት መርሃ ግብር አላት። ስለዚህ የጠዋት አለ፣ 3 ሰዓት አለ፣ 6 ሰዓት አለ፣ 9 ሰዓት አለ፣ 11 ሰዓት አለ። እንጸልያለን፣ ለጌታ እንሰግድለታለን። ሕማሙን እያሰብን ስለኛ የተደረገውን ውለታ በብዙ እያሰብን ይህንን ሳምንት እናሳልፋለን። ስለዚህ የምንችል ሁሉ ቤተክርስቲያን በቻልነው ሰዓት ሄደን የምንችለውን ያህል ቆይተን ለጌታ ሰግደን ወደ ጌታ ጸልየን በቤተክርስቲያን ጸሎት ተካፍለን እንመለስ። በዓለም አቀፍ ደረጃ ኦሪየንታል ኦርቶዶክስ ቤተክርስቲያን ባለችበት ሁሉ ክርስቲያኖች መሳተፍ ትችላለች። ምክንያቱም ኦሪየንታል ኦርቶዶክስ ባለበት ስፍራ ሁሉ ቤተክርስቲያን የኛ ቤተክርስቲያናት በዛች ቤተክርስቲያን ይህ ሳምንት ይታሰባል። ስለዚህ ሁላችንም በቤተክርስቲያን እናሳልፍ። ያንን ማድረግ የማንችል እንኳን ብንሆን በቤታችንም ሆነን ይህንን ሳምንት ወደ ጌታ እየጸለይን ጌታ ስለኛ ያደረገውን ውለታ እያሰብን እየሰገድንለት ይህንን ሳምንት በጾም በጸሎት ልናሳልፍ ይገባል እና በእውነት ከዚች ቤተክርስቲያን ውጭ ያላችሁ ሰዎች ጌታ እግዚአብሔር ጌታ ኢየሱስ ክርስቶስ ይህችን ቤተክርስቲያን እንድታውቋት እንድታስቧት በልቦናችሁ ጥቂት እንኳን መነሳሳትን ይፍጠርባችሁ እንላለን።
ወንድማችን አቦም እንዳለው እንግዲህ ምንድነው ይሄን ሳምንት ማክበር ያለብን ቤተክርስቲያናችን ውስጥ ነው። ከቻለን ቤተክርስቲያን ባለበት ቦታ የምንገኝ በተለይ ኦሪየንታል ቤተክርስቲያኖች ባሉበት ቦታ ሀገር ወይም የምንገኝ ኦርቶዶክሳውያን ማሳለፍ ያለብን አብዛኛውን ሰዓት ቤተክርስቲያን ውስጥ ነው። እስቲል አሁን ድረስላ ድምፅ ከሰማችሁ ስግደት አለ እኔ ጋር አሁን የመጣሁትን ለእናንተ ቪዲዮ ለመስራት ብዬ እና ማሳለፍ ያለብን የት ነው? ቤተክርስቲያን ውስጥ ነው። እና አንዳንድ ወጣቶች ግን በዚህ በሰሞነ ሕማማት ወቅት ኳስ አለ፣ መጫወት አለ፣ ኳስ መመልከት አለ፣ የነጮች ኳስ አለ፣ እሱን ያያሉ። በቁማር ቤት መገኘት አለ፣ ስራ መስራት፣ እነዚያ ነገሮች አሉና እስቲ አንድ አባት ላሳያችሁና የሆነ ነገር የምላችሁ ይሆናል። እንግዲህ እንደምታዩት እኛ ወጣቶች በዚህ ወቅት አንድ 30 20 በዛ ከተባለ 41 እንደዛ ነው የምንሰግደው። በቃ እቺ ነች በቀን ውስጥ የምንሰግዳትና ሁለት እግር ሁለት እጅ እያለን እቺን የምንሰግደው እኛ ወጣቶች። ለዛውም እኛ አባት ደግሞ በአንድ እግራቸው ምን ያክል እየሰገዱ እንደሆነ መመልከት በቂ ነውና ማጠንከር ራሳችንን ማጠንከር አለብን። በተለይ ከፊታችን ያለችው ዕለተ ዓርብ ሙሉ በሙሉ በሚባል ደረጃ ቀኑን ሙሉ በስግደት የምናሳልፍበት ወቅት ስለሆነች እስከ 11 ሰዓት በስግደት የምናሳልፍባት ሳምንት ስለሆነች ሁላችንም አሁኑኑ ቀደም ብለን ሄደን practice ብናደርግና ራሳችንን ብናጠነክር መልካም ነው ማለት እወዳለሁ። እንዲሁም ደግሞ በተለያዩ ሀገሮች እየኖራችሁ መስገድ እየፈለጋችሁ ጸሎት ማድረግ እየፈለጋችሁ ነገር ግን በስራ ምክንያት የማይመቻችሁ ሁኔታዎች አለመቻቸት ከሆነ ደግሞ ይሄ ቪዲዮ እዩት እስቲ። እዚህ ወንድማችን ደግሞ የምንማረው በማንኛውም ጊዜ የማንኛውም ቦታ ብንሆንም እንኳን መስገድ እንደምንችልና ስግደታችን ደግሞ እግዚአብሔር እንደሚቀበለን እርግጠኛ ሆነን ለእግዚአብሔር ስግደታችንን ማቅረብ ይኖርብናል ማለት ነው። የጌታችንን ሕማም ማሰብ ይኖርብናል። እኔ ያለሁት ሌላ ሀገር ነው፣ እዚህ ቤተክርስቲያን የለም፣ አልሰግድም አይደለም እና በቻልነው አቅም እነዚህ ነገሮች እያደረግን ይሄን ሳምንት ብናሳልፈው መልካም ነው ማለት እወዳለሁ። በተለይ ወጣቶች።
ዛሬ ከእናቴ ማህፀን የወጣሁበት ቀን ነው። ለምን ድንጋዩን ተሸከምክ ለምትሉኝ ሰዎች በቪዲዮ መጨረሻ ላይ ለምን እንደተሸከምኩ ነግራችኋለሁ። እስካሁኗ የህይወት ዘመኔ ድረስ ብዙ መከራዎችን ባሳልፍም እግዚአብሔር ግን ባለቀ ሰዓት እኔን ቆሻሻውን በኃጢአት የከረፋሁትን ውዳቂ ሰው ላይ አድሮ ጭራሽ በእኔ እድሜ ላስበው የማልችለውን ክብርና ሞገስ ብርታት ጨምሮ ቤቱን በእኔ ላይ አድሮ ሰራ። በሰዎችም ዘንድም የማይገባኝን ክብርና ሞገስ ሰጠኝ።
ቤተ ክርስቲያንን በሐራጅ ከመሸጥ ያዳነው ታዋቂ TikToker comment ላይ እናመሰግናለን በሉልኝ። ይህን ጀግና TikToker።
ክርስቲያኖች ሲሆን ግዴታቸው ነው ማመስገን ስል ሙስሊም እህት ወንድሞቼ መንገድ ላይ ሲያገኙኝ ጎበዝ የእግዚአብሔርን ቤት ሰራህ አይደል? እኛም ያቅማችንን አድርገናል እሺ እያሉ ኢትዮጵያዊነታቸውን አሳዩኝ። የኔ ጓደኞች ክለብ ገብተው በሚጨፍሩበት፣ በሚያጨሱበት፣ በሚቅሙበት ሰዓት እኔን ግን የ3 ሰዓት የእግር መንገድ እያስጓዝክ ተራራ ወንዙን እያስወጣ እያስወረድክ ንስሐ አስገብተህ ወደ ቤት አቀረብከኝ። ምን አድርጌልህ ነው ግን ይህ ሁሉ ነገር የምታደርግልኝ? ዛሬ ተንበርክኬ የሄድኩበት ትልቁ ምክንያት በሰዎች ላይ እና በእግዚአብሔር ላይ ጉልበተኝነቴን ከዚህ ቀደም አሳይ ስለነበር፣ አሁን ግን ከረፈደ ቢሆንም የገባኝ ጉልበትም ሆኖ ኃይልን የሚሰጥ አንድ እግዚአብሔር ብቻ ነው። ለዛም ነው በደጁ ላይ ተገኝቼ ተንበርክኬ ይቅርታ የጠየቅኩት። ለዚች ለተፈጠርኩባት ቀን ስላደረስከኝ በጣም አመሰግንሃለሁ።
አሜን። ወንድማችን ቃሉን ያሰማልን። ከዚህ የበለጠ ደግሞ የምታገለግልበትን ረዥም እድሜና ጤና ይስጥልን። እንግዲህ እኛ ወጣቶች አናየውም እንጂ የተደረገልን ነገር ብዙ ነው፣ አናውቀውም። ግን እኛ ሱሳሱስ ላይ ቁማር ላይ ወድቀን መጠጥ
አንተ እያየህ አትሄድም እንዴ? ምን አባ ነው? ወይኔ ቤተክርስቲያን። አዎ ልሳለም እንዴ? አይ እንደዚህ ሶኛ አይከብድም። ልሳለም? አዎ አዎ ብሳለም ይሻለኛል። አምላኬ አንተ ታውቃለህ፣ መዳፈሬን አትመልከትብኝ። አምላኬ እንደምወድህ እኮ አንተ ታውቃለህ። የልቤን የውስጤን ሁሉ የምትመረምር አምላኬ አንተ ነህ።
አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራም ይሰማኛል። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛው አንቀላፋውም፣ እግዚአብሔርም ደግፎኛልና ነቃው።
የዳዊት መዝሙር መዝሙር 103።
አዎ በእውነት በጣም አስተማሪ ቪዲዮ ነው። በተለይ ወጣቶች በዚህ ሳምንት እንኳን ቢሆን ወደ ቤተክርስቲያን እንመለስ የሚል ትልቅ መልእክት ነው ያለኝ። በእናንተ በኩል ያለው ነገር comment ላይ አስቀምጡ። ሌላ ጉዳያችን ደግሞ እንግዲህ ዛሬ የምንመለከተው ብፁዕ አባታችን አቡነ አብርሃም ትልቅ ምስክርነት አግኝተዋልና የዓመቱ ምርጥ ምስክርነት ነው ብያለሁ እኔ እና እንደዚህ ነበሩ እንደምትሉበት ነውና እስቲ ላሳያችሁ ቪዲዮውን።
እንዲህ አድርጎ ነው በአቡነ አብርሃም ጊዜ እንኳን መሬት መሸጥ አይደለም አበል እንኳን የለንም። አሁን ህጋዊ አበል ነው ማለት ያው አቡነ አብርሃም እንግዲህ 2 ዓመታቸውን እየጨረሱ ነው። እሳቸው ከመጡ ጊዜ አበል አለን። ስብሰባም ስንሄድ የሆነ ቦታ ስንሄድ አበል እንኳን የለም በዚህ ሰዓት።
ለምን ቀረ?
እንግዲህ ደሞዛችሁ ይበቃችኋል ባይ ናቸው አቡነ አብርሃም። እዚህ የምትበሉት ደሞዛችሁ ከአቅማችሁ በላይ ነው። ገጠሪቱን ይነግሩን ነበር። በእናቶች ቀሚስ ቅዳሴ የሚቀድሱትን፣ ጧፍ አተው ኩራዝ አብርተው የሚቀድሱትን የሚያገለግሉትን፣ ሻማ አተው በተለያየ ነገር የሚያገለግሉትን፣ ዕጣን አተው የወይራ ቅርፊት ቀርፈው በወይራ ቅርፊት ዕጣን እንደ ዕጣን እየተጠቀሙ የሚያገለግሉትን አብያተ ክርስቲያናት ይተርኩልናል። እኛም ለመጠየቅም አንደበት ሞራሉም አልነበረንም። ዝም ነው ያለው።
በእውነት ይሄ ምስክርነት እንደ አንድ ሰው እኔ ከሰው ልጅ አይመስለኝም፣ እኔ ከመንፈስ ቅዱስ ነው ብዬ ነው የማስበው። እና ምን ይመስላችኋል? እስቲ እነዚህ አይነት ምስክርነት ከአባ ሕፃን አባታችን አንደበት መስማት ስለ ብፁዕ አባታችን አቡነ አብርሃም በጣም የሚገርምና በጣም ድንቅ ነው። እና አባታችን አቡነ አብርሃም እኛ ከምናውቃቸውም ሌላ ነገርም አላቸው ማለት ነው። እኛ ይሄን ያስሩም እንዴ እዚህ ያመጡም እያለን እንግዲህ በየ social media እንጮኻለን፣ እንሳደባለን፣ እናገራቸዋለን። ነገር ግን እሳቸው በዚህ መልኩ ለቤተክርስቲያን የሚያስቡ አባት ናቸው። እዛ ጋር በሴቶች ልብስ የሚቀድሱ፣ በሴቶች ቢጃማ የሚቀድሱ ቤተክርስቲያኖች አሉ፣ ሻማ የሌላቸው ቤተክርስቲያኖች አሉ ብለው አበል እንኳን እስከ መከልከል ድረስ የደረሱ አባት ናቸውና አንዳንድ አባቶች ቢገባቸውም በዚህ መልኩ ግን ለቤተክርስቲያን አስበው አይ አይሰጣችሁም አበል፣ ለእናንተም የሚሰጠው አበል ለዚህ ቤተክርስቲያን ገቢ ይሆናል ማለታቸው በጣም በጣም ደስ ብሎኛል። ያላችሁን ሀሳብ comment ላይ አስቀምጡልኝ። ሌላው ደግሞ እንግዲህ በአዲስ አበባ በጣም በሚያሳዝን ሁኔታ 12 ሰዎች ሞተዋልና እስቲ ላሳያችሁ እስቲ።
በትናንትና ሌሊት ላይ እጅግ አሳዛኝ በተባለ ሁኔታ በአዲስ አበባ ሳሊተ ምሕረት ቤተክርስቲያን አካባቢ በጣለው ከባድ ዝናብም ከ12 በላይ ሰዎች ሕይወታቸው እንዳለፈ አዩዛ ሀበሻ ከታማኝ ምንጮቼ አግኝቻለሁ ሲል መረጃውን አድርሷል። በቪዲዮ ላይ እንደምትመለከቱት ከሀያት እስከ መገናኛ የሚወስደው መንገድም እስከዚህ ሰዓት ድረስ እንደተዘጋጋ እንደሆነ የተሰማ ሲሆን ጎርፉም አስፓልቱን ሞልቶት እየታየ ይገኛል። በዚህ ምክንያት ታዲያ ኑሯቸውን በጎዳና ያደረጉም 12 ሰዎች ሕይወታቸው እያለፈ ስለመሆኑና ሕይወታቸው ያለፉትንም ግለሰቦች እንደዚሁ የማፈላለግ ስራ በፖሊስ እየተሰራ ስለመሆኑ ከስፍራው የደረሰ መረጃ አሳይቷል።
እና በጣም ያሳዝናል በዚህ ወቅት ይሄ ነገር መሆኑ። እና እኔም ሰምቻለሁ ይሄን ነገር። እስቲ እንደ ጥንቃቄ በዚህ ወር እና በቀጣይ ወር በግንቦትና በዚህ በሚያዝያ ወር በጣም ከባድ ዝናብ በኢትዮጵያ በተለይ በአዲስ አበባና በአካባቢዋ በክፍለ ከተሞች ላይ እንደሚጥል አንዳንድ መረጃዎች እንደ ሜትሮሎጂ ተናግረዋል እና በቲቪ ላይ ስላየው ነው። Maybe ያልሰማችሁ ሰዎች ካላችሁ ስለዚህ መጠንቀቅ አለብን ለማለት ያክል ነው። ቤታችሁ በጎርፍ በሚሄድበት አካባቢ ያለ ሰዎች ካላችሁ በተቻላችሁ አቅም ቆፍራችሁም ቢሆን ወይም ሰፈርን በመቀየር ሊሆን ይችላል ራሳችሁን እንድትጠብቁ፣ ከእግዚአብሔር በታች ራሳችሁን እንድትጠበቁ ስል ማስተላለፍ እወዳለሁ። በአዲስ አበባ ለሚገኙና በክፍለ ከተሞች ላይ ለሚገኙ ወዳጅ ዘመዶቻችሁ ደግሞ ይህን ቪዲዮ Share አድርጉላቸው። የዛሬው ይሄን ይመስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።